ያላገባችሁ እንኳን እንግዲህ አላህ የሆናችሁ ቶሎ ቶሎ ለማግባት ሞክሩ። ባልና ሚስት የሆነ ደግሞ መተቃቀፍ ይወደዳል ማለት ነው። በዚሁ አጋጣሚ እንግዲህ الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام السلام عليكم ورحمة الله وبركاته። ውዶች እንደምን አላችሁ? ሰላም ናችሁ? ደህና ናችሁ? ያው ዛሬ እንግዲህ እንዲህ ተኮናንበናል። የምታዩት ነው፣ ብርዱ ኃይለኛ ሆኗል፣ ያስተቃቅፋል። እንግዲህ ያው ባልና ሚስት እና እንግዲህ ብርዱን በተመለከተ እንግዲህ መቼም እኛ ሙስሊሞች ሁሉንም ነገር አላህ ሱብሓነሁ ወተዓላ ምን ማድረግ እንዳለብን፣ ነብዩ ሰለላሁ ዐለይሂ ወሰለም እንዴት እንደምናስኬድ ሁሉንም ተምረናል፣ አስተምረውናል። የቀረ ነገር የለም። ተቅሲሩ ከኛው ነው። እኛ ከተውነው እንጂ እነሱ የተውት ነገር የለም። እና ብርድ በሚሆን ሰዓት ምን ማድረግ አለብን፣ የብርዱን ሰዓት እንዴት እናሳልፈው የሚሉትን የነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ቃሎችን ወይም ደግሞ የእሳቸውን ሐዲሶች እያነሳን እንቆያለን ኢንሻአላህ። አጭር ነች። ፕሮግራሙን ተከታተሉ እስከ ፕሮግራሙ መጨረሻ ድረስ። ያልተከታተለ ሰው እከታተላለሁኝ እርምጃ ይወሰድበታል፣ መዝገብ አለ ማለት ነው። አስተያየት ጻፉ፣ comment ጻፉ ምናምን አስፈላጊ ከሆነ። ካልወደዳችሁትም ችግር የለም፣ dislike ማድረግ ይቻላል። ከወደዳችሁት like አድርጎ share አድርጎ ተከታተሉ። እነ prank፣ እነ ውሸት፣ እነ ፋሒሻ፣ እነ ምናምን እነ ምናምን የሚሰሩበት ቦታዎችን አቁሙ። እናንተ ሙስሊሞች ናችሁ። ሙስሊሞች መጥፎ ነገርን አያውም። ሙስሊም አይኑም እጁም ምላሱም አፍንጫውም ኩለ ማንኛውም ሰውነቱ ጀዋሪሑ በሙሉ ከሐራም ነገር የተጠበቀ፣ ከፋሒሻ የተጠበቀ መሆን አለበት። አላህን ሱብሓነሁ ወተዓላ እንፍራ። ዛሬ የምናየው prank በየጊዜው የምደጋግመው አደጋ ስለሆነ ነው። Prank ውሸት ነው። ወንድና ሴትና ወንድ እየተባሉ፣ ፍቅረኛ እየተባሉ ይህን ያክል ጊዜ አሳልፈናል፣ 5 ዓመት ቆየን፣ በዚና ላይ ቆየን ማለት ነው። ይህንን መመልከት ሐራም ነው በራሱ። በዚና የሰሩ ሰዎችን መመልከት ወይም ደግሞ በዚና ላይ የቆዩ ሰዎችን እነሱ ወጥተው ሙጃሃራ ዚና ሰርተናል፣ አላህን ሱብሓነሁ ወተዓላ አምፀናል እያልን እኮ እየተናገሩ ነው፣ አምፀናል እያሉ ማለት ነው። እነዚህ ሰዎች እነሱን ሰዎች መመልከት ወላሂ ሐራም ነው። አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። ዛሬ የማወራችሁ ነገር ምንድን ነው? ወደ ቁም ነገሩ ስንመጣ ዛሬ ሸፈንፈን ብለን ነው የምናወራው። ብርድ ነው እንግዲህ ምንም ላደርጋችሁ አልችልም። እኔ እናንተም ለበስበስ ከሆነ ምንም እያላችሁ በ earphone በምናምን አድርጋችሁ አድምጡ። አዮ okay። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በብርድ ሰዓት ምን ማድረግ እንዳለብን፣ من صام يوما في سبيل الله፣ በአላህ ሱብሓነሁ ወተዓላ መንገድ ላይ አንድ ቀንን የጾመ ሰው ባዓደ ላሁ ወጅሃሁ አን ናሪ 70 ኸሪፈን፣ አንድን ሰው አላህ ሱብሓነሁ ወተዓላ ለሱ ብሎ በሱ መንገድ ላይ የጾመ ሰው في سبيل الله በአላህ መንገድ ላይ أي في طاعة الله ابتغاء رضوان الله የአላህን ሱብሓነሁ ወተዓላ ወጂህ የእሱን ፊት ፈልጎ በሱ መንገድ ላይ ጾምን የጾመ ሰው ለሪያእም አይደለም ለምንም ለምንም ሳይሆን አጅር ለማግኘት ብሎ ከእሳት ለመራቅ ብሎ ጾምን የጾመ ሰው ባዓደ ላሁ ወጅሃሁ አላህ ሱብሓነሁ ወተዓላ የሱን ወጅህ የሱን ፊት ከእሳት ያርቃታል። عن النار 70 خريفا أي 70 سنة 70 ዓመት ያክል። አየችሁት? ለ70 ዓመት፣ 70 ዓመት ቀርቶ አንድ ቀን እሰቡት ከእሳት መራቅ። በዛች አንድ ቀን በጾም ካትጾም አንድ ቀን የእናንተ በጾም ናትጾም። በሽታ በጾም ለምን ጀመርክ የሚል ጥያቄ ያነሳል አይደለ? ቀላል ስለሆነ ነው። ይመጣሉ። الصوم في الشتاء الغنيمة الباردة ይላሉ። الصوم في الشتاء ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። الصوم في الشتاء በክረምት ወይም ደግሞ ሽታ የሚባለው ይሄ ቀዝቃዛው ክፍለ ጊዜ ላይ ጾምን መጾም الغنيمة الباردة የቀዘቀዘች ምርኮ ናት ይላሉ። በጦር ሜዳ ሄዳችሁ ሰዎቹ ደካማ የሆኑና በአንድ ጊዜ ድምስምስ ይደረጋሉ። ምንም አይነት ችግር ሳይኖር የጦር እሳት ሳይወርድባቸው ሰዎቹ ተማርከው የሚገኝ ገኒማ ያ ንብረት ገኒማ ባሪዳ ይባላል። ምክንያቱም ያለ ልፋት ያለ ተዓብ ነው የተገኘው። ምን ይላሉ ኢማም ኢብኑ ረጀብ ረሂመሁላህ? ምን አሉ መሰላችሁ? ገንዘቡ የተገኘው አሉ بغير قتال ولا تعب ولا مشقة፣ ምንም አይነት ቂታል ሳይደረግ ተዓብ ሳይኖረው ድካም ሳይኖረው ولا مشقة ምንም አይነት አስቸጋሪና ፈታኝ ነገር ሳይኖር የተገኘች ገኒማ غنيمة باردة ትባላለች ይላሉ። በዛ መጾም ወይም ደግሞ በዚህ በሽታ በብርድ ሰዓት ጾም መጾም ልክ ገኒማ ባሪዳ እንደ ያለ ትግል የተገኘችን ገኒማ ወይም ደግሞ ያችን የምርኮ ገንዘብ እንደማግኘት ነው ይላሉ። ገብቷችኋል አይደለ? አዎ። በብርድ ሰዓት ምንድን ነው? ውሃ ጥም የለም። ቀኑ አጭር ነው፣ ሌሊቱ ረጅም ነው። አቅዋለ ሰለፍ ይዤላችሁ እመጣለሁ፣ ከታች አሉ።
ከዛ معنى كونها እሳቸው ይህን ተናገሩ። وأما قيام ليل الشتاء የሽታኡ ለይል ምንድን ነው ይሆናል መሰላችሁ? فلطوله يمكن أن تأخذ النفس خطأ من ነው حظها ነፈስ ወይም ደግሞ ሩሓችን የእሷን ድርሻዋን ትይዛለች፣ እንቅልፏን ትጠግባለች ማለት ነው። ሩቅ ነው፣ ረጅም ነው ሌሊቱ። من النوم ከ نوم ثم تقوم ከዛም እንቅልፏን ጠግባ መልሳ ተነስታ ደግሞ ለሶላት ወይም ደግሞ ለ قيام الليل ማድረግ ትችላለች። ሌሊቱ ረጅም ነው፣ ቀኑ አጭር ነው። ቀኑ አጭር ሲሆን ሁለት ጥቅም አለው። አንደኛ شتاء ነው፣ ብርድ ነው፣ ውሃ ጥም የለም። እራብ እንዳንል ቀኑ አጭር ነው። ሌሊቱ ደግሞ ረጅም ነው። የሌሊቱ መርዘም ደግሞ ይፈለጋል። እንቅልፉን የሚበቃውን ያህል ይተኛል። ተነስቶ ደግሞ رب العالمين ይሰግዳል። ሌሊት መስገድ قيام الليل፣ ተሐጁድ ምናምን دأب الصالحين ተብሏል። የደጋግ ሰዎች ባህሪ ነው። የደጋግ ሰዎች ልምድ ነው። እኔም እናንተም አንዳንድ እያልን መልመድ መታገል አለብን ሐቢቦቼ። Okay፣ المراد بالحديث أن الصائم في الشتاء ينال أجر الصوم دون تعب كبير። በጾም ሰዓት ማን ነው በ شتاء ሰዓት ጾም መጾም ሰውየው ምንም አይነት ተዓብና መሸቃ ሳይኖረው እፍስ ያደርጋል። ምኑን? አጅሩን ሳይደክም ማለት ነው። ምን አለ عطشا شديدا የሚባል ነገር የለም ማለት የበረታ የውሃ ጥም የለም። እንደገና ደግሞ ምክንያቱ ምንድነው? لوجود البرد ብርድ ስላለ ማለት ነው። ሰው በብርድ ሰዓት መቼም ውሃ አይጠማውም አይደል? እንደው አንዳንድ ቦታ ሊጠማ ይችላል። ولن يجوع كثيرا እንደገና ደግሞ ብዙ ራብ አያገኘውም። لقصر نهار الشتاء የሽታኡ ቀን ምን ስለሆነ አጭር ስለሆነ ምንም አይነት ራብ አያገኘውም ማለት ነው። ስለዚህ ይህን አመሳሰሉት ማለት ነው። ልክ በአጭር ሰዓት አግኝተን የምናገኘው ወይም ደግሞ ያለ ድካም ያለ ልፋት የምናገኘው ገኒማ በዚች በሽታ ከምንጾመው ጾም ጋር ተመሳሳይ ነው። አደራችሁን ጾሙን ጹሙ ይላል። أيها البنات፣ أيها الشباب፣ أيها الرجال ጾም ጹሙ። በተለይ ያላገባችሁ ሰዎች يا معشر الشباب ምንድን ነበረ? يا معشر الشباب من استطاع منكم الباءة فليتزوج። እናንተ ወጣቶች ሆይ የጋብቻን ጣጣና ሁኔታ የቻለ ሰው ያግባ አሉ ነቢዩ صلى الله عليه وسلم። ይህን የማይችል ሰው ደግሞ አደራ ጾም ይጹም ነው ያሉት። ጾሙ ምንድን ነው? የአይን መሰተሪያ የብልት መጠበቂያ ነው። ጾም መጾም አለበት። ስለዚህ ያላገባ ነው አብዛኛው ሰው ወጣቱ 80% ያላገባ ስለሆነ ጾም ጾሙና ስሜትህንም ሰበር አጅርህንም እፍስ አድርገህ ማለት ነው ወንድሜ። Okay። عن ابن مسعود رضي الله عنه قال مرحبا بالشتاء አሉ። እንግዲህ እንኳን አደረሳችሁ እንደማለት አይነት ነገር ነው። مرحبا بالشتاء ሽታኡ መጣላችሁ፣ የብርዱ ሰዓት የክረምቱ ሰዓት መጣላችሁ፣ ደስ ይበላችሁ። تنزل فيه البركة በዛን ሰዓት በረካ ይወርዳል። ዝናብ ሲወርድ በረካ ነው አይደለ እንዴ? ويطول فيه الليل ሌይሉ ረጅም ነው። للقيام አያችሁት አይደል? የሌይሉ መርዘም ቁም ነገር አለው እነሱ ዘንድ። እኔና እናንተ ረጅም ሰዓት ለመተኛት ነው አይደለም? ወይም ደግሞ chat ልናደርግ እንዴ ነው ቺኮች ጋር ሌሊት አይ ወጣቶች። Okay፣ للقيام ويقصر فيه النهار ቀኑ ደግሞ ምንድን ነው? አጭር ነው። للصيام ለጾም ማለት ነው። አያችሁት አይደል? አያስቸግርም ይላሉ እብኑ መስዑድ رضي الله عنه። كان عبيد بن عامر يقول ዑበይድ ብኑ ዓሚር የሚባል ሰው ምን ይላሉ? يقول إذا جاء الشتاء ሽታእ በመጣ ጊዜ ምን ይሉ ነበረ? يا أهل القرآن ይላሉ። እናንተ የቁርአን ባልተቤቶች። የቁርአን ባልተቤቶች እነማን ናቸው? ወደኋላ ተመልሳችሁ ተመልከቱ። በቅርብ ጊዜ የሰራሁት ቪዲዮ አለ። ማንም ሰው የቁርአን ባልተቤት መሆን ይችላል፣ እነዛን የተዘረዘሩ ሸርጦችን ካሟላ ብለናል። ግዴታ ሐፊዝ መሆን አይጠበቅበትም። يا أهل القرآن እናንተ የቁርአን ባልተቤቶች ሆይ ይላሉ ዑበይድ ብኑ ዓሚር፣ طال الليل لصلاتكم ሌሊቱ ለሶላት ረዘመላችሁ፣ وقصر النهار لصيامكم ቀኑ ደግሞ ለጾም ረዘመላ አጠረላችሁ ወይም አጭር ሆነላችሁ። فاغتنموا ባካችሁ አደራችሁን ተጠቀሙበት፣ ተሻሙ፣ يعني ወደዛ ቦታ ላይ እንቅስቃሴ አድርጉ፣ ጾሙ ጹሙ። በዛ በቀን ሰዓት፣ በሌሊት ሰዓት ደግሞ ሌሊቱ ረዝሟል፣ قيام الليل አድርጉበት፣ فاغتنموه በደንብ ተጠቀሙበት ይላሉ ዑበይድ ቢን ዓሚር። እንዲህ እንዲህ ያሉ ነገሮችን أقوال السلف ሁሉንም ብናመጣቸው ሰዓታችን አያልቅም። Prank ማየት የሚፈልገውም ሰው ሰልችቶ ትቶ እንዳይወጣ ሁሉንም አይቶ በደንብ እንዲሄድ ማለት ነው። ስለዚህ لا هنا ولا هناك እንዳንሆን እሺ፣ አደራ። ይሄን ያለው ነገር እንግዲህ በ شتاء ሰዓት ወይም ደግሞ በብርድ ሰዓት ያው እነዚህን ነገሮች አድርጎ ባልና ሚስት የሆነ ደግሞ መተቃቀፍ ይወደዳል ማለት ነው። በዚሁ አጋጣሚ እንግዲህ ባልና ሚስት ያልሆነ ደግሞ ትራስ ችላችንና አቀፍ አቀፍ አድርገን ለጊዜው እስከምንገናኝ ማለት ነው። ያላገባችሁ እንኳን እንግዲህ አላህ የሆናችሁ ቶሎ ቶሎ ለማግባት ሞክሩ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።